በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማረው በቅዱስ ዮሐንስ ወንጌል ምዕራፍ 10 ከቁጥር 3 ያለውን ኃይለ ቃል አንስተን ነው። ኃይለ ቃሉ የሚለን ምንድን ነው? አማን አማን እብለክሙ ዘኢቦአ አንቀጽ ውስተ ዐጸደ አባግዕ ወዐርገ እንተ ካልእ ገጽ ሰራቂ ወጉሕሉያ። በእውነተኛ የበጎች በር የማይገባ እሱ ሌባ። ቃሉ ዝርዝር ቃሉን ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ፣ በትክክለኛው በር የሚገባ ግን እሱ የበጎች እረኛ ነው ይላል። ወሎቱሰ ያርኅዎ ወአባግዕኒ ይሰምዓሁ ቃሎ ወይጼውዖን ለአባግዒሁ በበአስማቲሆን። እንግዲህ ዘጊው በር የሚከፍተው ይከፍትለታል፣ በጎችም ቃሉን ይሰሙታል። በጎቹንም በየስማቸው ይጠራቸዋል። ሶሪት፣ ቆሪት፣ ቀንዲት እያለ ማለት ነው። ወያወፅኦን ወያወፍሮን ያሰማራቸዋል። ባሰማራቸው ጊዜ ደግሞ የሐውር ቅድሜሆን በፊታቸው ይሄዳል። ወይተልዋሁ አባግዒሁ በጎቹ ይከተሉታል። ወለነኪርሰ ኢይተልዋሁ ሌላውን ግን አይከተሉትም። ይህ እንግዲህ ገጸ ንባቡ ነው። ቅዱሳን አበው ሊቃውንተ ቤተ ክርስቲያን ሲተረጉሙ ዘይቦአ እንተ አንቀጸ አባግዕ በትክክል የበጎች በር ያልገባ ማለት በምክረ ካህን የማይኖር፣ በምክረ ርእሱ በፈቃደ ርእሱ የሚኖር ሰው ኃጥእ ነው ማለት ነው። በልብ ወለድ በራስ ሀሳብ ብቻ መመራት አይቻልም። ያ ማለት ቃለ እግዚአብሔር ልናውቅ ልንተረጉም እንችል ይሆናል፣ ግን ለካህንም ሳይቀር ካህን አለው፣ ለአባትም አባት አለው። የብፁዓን አባቶቻችን ሳይቀር ናቸው። በነገራችን ያው ንስሐ አባት የሌለው ክርስቲያን ስለሌለ እና በምክረ ካህን በምክረ አበው የማይሄድ ሰው እሱ ኃጥእ ነው። ወዘሰ ይበውእ እንተ አንቀጸ አባግዕ በትክክለኛው መንገድ የሚገባ ማለት በአጥር ሾልኮ የማይገባው የተባለው ደግሞ በምክረ ካህን በፈቃደ ካህን የሚኖር ጻድቅ ነው ማለት ነው። እንግዲህ ዐጻዊኒ ያርኅዋሁ ማለት ይከፍትለታል ማለት በዕለተ ምጽአት ይቀበለዋል፣ ዋጋውን ይሰጠዋል። ኢየአምረክን ብሎ እንደዘጋባቸው ሁሉ አይዘጋበትም፣ አይዘጋበትም። ወአባግዒኒ ይሰምዓሁ ቃሎ ማለት ትምህርቱን ይቀበሉታል። ወይጼውዖን ሐዋርያትን ሰብአ አርድእትን ይጠራቸዋል ኢየሱስ ክርስቶስ። ለካህን ለአባት ሲሆን ደግሞ የነፍስ ልጆቹን በየስማቸው እየጠራ ወለተ ሥላሴ፣ ወለተ ማርያም፣ ገብረ ሥላሴ፣ ገብረ ሚካኤል፣ ወልደ ጊዮርጊስ እያለ ስማቸውን ሳያጠፋ ይመክራቸዋል። እንዲህ እያለ ሲጠራቸው እነሱ አዎ ቃሎ ይሰሙታል ማለት ነው። ያውቁታል፣ ድምፁን ያውቁታል፣ ያሰማራቸዋል። እነሱ ደግሞ በኋላ ይከተሉታል ማለት ለኢየሱስ ክርስቶስ ሲሆን በኋላ ይሰቀልላቸዋል፣ ይሰቀልላቸዋል። እነሱ ደግሞ እሱን አብነት አድርገው እዛ በኋላ ለሰማዕትነት ይበቃሉ። ለምዕመናን ሲሆን፣ ለአበው ሲሆን ደግሞ የአባቶችን ቃል ይሄዳሉ፣ እስከ ሞት ድረስም ይታመናሉ በሃይማኖታቸው። ምዕመናን ይሆናቸዋል፣ አባታቸው አርአያ ይሆናቸዋል፣ ይሰቀልላቸዋል ማለት በምግባር በሃይማኖት ከፊታቸው ሆኖ ይመራቸዋል፣ ይመራቸዋል።
የሰማዕትነት ጊዜም ቢመጣ እሱ ቀድሞ መስዋዕት ከፍሎ መስዋዕት እንዲከፍሉ መስዋዕትነት ስለ ሃይማኖት መሞትን ሰማዕትነት መቀበልን ያስተምራቸዋል። በተግባርም ሳይቀር ማለት ነው። እምነት አድርገው መከራ ይቀበላሉ ማለት ነው። እስመ የአምራ ቃሎን ትምህርቱን ተቀብለውታልና ወለነኪርሰ ግን አብነት አያደርጉትም አይመስሉትም። አላ ይጎይያ ነገር ግን ከሱ ምን ይላሉ? ይርቃሉ፣ ይነቅፉታል፣ አይቀበሉትም ማለት ነው። በስተመጨረሻ አነ ውእቱ አንቀጸ አባግዕ ብሎ ደግሞ ይመጣል። እውነተኛ የበጎች በር እኔ ነኝ። ኢየሱስ ክርስቶስ የተናገረው ነው። ኢየሱስ ክርስቶስ ነው እንግዲህ መግቢያ በራችን። ካህኑ እረኛ ናቸው። ምዕመናን ካህናት እረኞች ናቸው። ምዕመናን ደግሞ በጎች ናቸው። ስለዚህ በካህናት በኩል የምንገባበት በራችን ኢየሱስ ክርስቶስ ወደ ባህሪ አባቱ ወደ አብ የሚያቀርበን ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ የመንፈስ ቅዱስን ጸጋ የሚያሳድርብን ከአብ ከመንፈስ ቅዱስ ጋር ትክክል የሚሆን ኢየሱስ ክርስቶስ አንቀጸ አባግ ይባላል። አንቀጸ አባግ ይባላል። በትክክለኛው በር ገብተን ምግባርን ይዘን ያርህዋሁ እንደተባለ በሩን እንዲከፍትልን የምሕረት የቸርነቱን በኋላ ደግሞ የክብር የልዕልና የመንግስቱን በር እንዲከፍትልን አምላካችን ይፍቀድልን። ይቆየን።